بهديه واستنى بسنته إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው ከመካከለኛ ሱራዎች ከሱረቱል ቀሰስ ከ56ኛው አንቀጽ ላይ እንነሳለን። 56ኛው አንቀጽ መልእክቱ ማንም ሰው የወደደውን ከመምከር፣ ከማስተማር፣ ከማሳየት በስተቀር ከዚያ ያለፈ አቅም የሌለው መሆኑን፣ ሂዳያ የሚባለው ንብረት የአንድ አላህ ስብሓነሁ ወተዓላ ብቻ ስልጣን መሆኑን በግልጽ የሚያሳይ አንቀጽ ነው። በደንብ ተከታተሉ። አንዳንድ ጊዜ የሆነ የሼኽ ልጅ ሲጠፋ፣ ሲያጠፋ፣ ሲበላሽ፣ የሆነ የሼኽ አባት ወይም የሼኽ አጎት ዲኑን ሲያጠፋ ስታይ እንደው ለምንድን ነው ለቤቱ ያልሆነ ለራሱ ያልሆነ እያልክ እንዳትወቅስ። አንተ ሂዳያ ስላገኘህ፣ አንተ ስለሰገድክና ስለጾምክ፣ ዲንህ ስለያዝክ፣ በአንተ በብስለትህ በእውቀትህ መርጠህ ያገኘኸው እንዳይመስልህ። የስንት ነቢያት ልጆች ገደል ይገባሉ። የስንት ነቢያት አባት አላህን ሳያውቁ ይሄዳሉ። አሁንም ቢሆን አሁን ባሉት እንኳን በነቢዩ ኡመት እንኳን ዓለይሂ ሰላቱ ወሰላም የእሳቸው ልጆች ነን በሚል ከርበላ ላይ ሂዶ ራሱን በሰይፍ ሲቆርጥ የሚውል፣ ሐጅ ከርበላ ነው እንጂ እያለ ሲፎክር የሚውል፣ ግን ዘሩ ስትጠይቀው ሸሪፍ ነኝ እያለ የነቢ ዘር ነኝ እያለ የሚጃጃል ማአት ነው ያለው። እዚህ ሰው ብዙ ዘሩ አይታወቅም። የረሱል ዓለይሂ ሰላቱ ወሰላም አጎታቸው አለመውለዳቸው እንጂ እንደ አባት ሁነው ያሳደጓቸው አጎታቸው ራሱ ብዙ እያወቀ ብዙ ትምህርት እየሰማ ብዙ ነገሮችን ብለውት መጨረሻ አባትና አያቶቼ በሞቱበት እምነቴ ነው የምሞተው ብሎ እዚያው ድርቅ እንዳለ የሞተ ግልጽ ታሪክ አለ። አንዳንድ ጊዜ ታዲያ እንግዳ ይሄ ምንድነው ነገሩ? ምኑ የኛ ልፋት ምን ላይ ነው? ሰዎች ሂዳያ የማይሰጡ ከሆነ፣ ሂዳያው በአላህ ስብሓነሁ ወተዓላ እጅ ከሆነ ምንድነው እኛ ልፋታችን? ማስተማሩ፣ መማሩ፣ መጻፉ፣ መተርጎሙ እንዴት ነው ነገሩ? እስቲ እንይ አብረን። ይሄ ቁርአን እንግዲህ ምን እንደሚል እናየው። ኢነከ እኔን መሰለህ ነቢይ ነው እኮ ዓለይሂ ሰላቱ ወሰላም። ኢነከ ያ ሙሐመድ፣ ሙሐመድ ሆይ አላቸው። ኢነከ ያ ረሱለና፣ አንተ መልእክተኛችን ሆይ አላቸው። ላ ተህዲ መን አሕበብት፣ የወደድከውን የመረጥከውን በጣም የምትወደውን ሰውዬ ሂዳያ አንስተህ እንደዚህ በብርጭቆ የምታድለው በሲሪንግ የምትወጋው እንዳይመስልህ። ሂዳያ የሚባለውን ነገር በአንተ እጅ አላደረግኩትም ነው የሚላቸው ነብዩን። አዎ ታዲያ ነብዩ ካልሆነ ከዚያ በታች የጋራጁ ሁሉማ ታዲያ ዝም ብሎ አርፎ መቀመጥ አለበት እንጂ። ላ ተህዲ መን አሕበብት። ነብዩ ሰለላሁ ዐለይሂ ወሰለም ሂዳያ አይሰጡም? አዎ ሂዳያ አይሰጡም። ሂዳያ የሚሰጡ ቢሆን የመጀመሪያ ለማን ይሰጣሉ ብላችሁ ታስባላችሁ? ላጎታቸው። በጣም እኮ ነው ያዘኑት። በጣም እኮ ነው ያለቀሱት። በዚያ ላይ በመሄዱ በኩፍር ላይ በመሄዱ በጣም ነው የተጨነቁት ነቢ ዓለይሂ ሰላቱ ወሰላም። እንዲያውም ይህ አያት እኮ በዚያ ላይ ተጨንቀው ነው ይባላል። በጣም እርር ትክን ሲሉ ሲያያቸው አላህ ሙሐመድ ላ ተህዲ መን አህበብት፣ እንዴ ሂዳያ ለፈለግከው ሰው የምታከፋፍለው ንብረትህ እኮ አይደለም። እና የማን ነው? ወላኪን አላህ የህዲ መን የሻ። አላህ ስብሓነሁ ወተዓላ ነው የፈለገውን ሂዳያ የሚሰጠው። ታዲያ አብሯቸው ያደገ እና አቡጀህል እና አቡለሃብ እንዲህ ተጃጅለው ሲቀሩ የእሳቸው ማንነት የማያውቅ በርቀት በወሬ ብቻ ነጃሺ ስለ እስልምናን ተቀበለ።
የማን ስጦታ ነው? እንዲሁም እያለቀሰ ነው የተቀበለው። አጠገባቸው ጠዋት ማታ ቁርአን የሚቀራለት ሰው ሳያለቅስ፣ ነጃሺ ግን እያለቀሰ። ሂዳያ የሚባል ነገር ሲደርስ ርቀት አይጋርደው፣ ጋራ አይሸፍነው፣ ቋንቋ አይለየው። እንደዚህ ነው። አሁን በዓለም ላይ ያለው ሙስሊም በአረበኛውን ይሄ ቁርአኑን ቋንቋ ከሚሰማው የበለጠ እኮ ነው አይደል? ስለ እስላም የሚያስበው የሚጨነቀው። لا تهدي من أحببت ولكن الله يهدي من يشاء። ይሄ በአንድ በኩል በአንድ ሰው እጅ በሰው በሆነ ሰው እጅ ቢሆን አልቆልን ነበር። የሆነ በየአካባቢው እንደ መታወቂያ የሚታደል ቢሆን ኑሮ አጂብ ነው። ማንም ለማን አይሰጥም ነበር። አንዱ እኮ ነው መቼም ፌስቡክ አያመጣው የለው የሰው ምቀኝነት ብሎ ጀነት ይህን ያህል ስፋቱ በጣም ሰምተናል አለ። ግን ለሰው በቃ ጀነት ለራስህ ግባና ከዚያ የምትፈልገውን አስገባ ቢባል ምንድነው የሚያደርገው አለ? ገብቶ በውስጥ ነው የሚቆልፈው አለ። ለምን ሲባል አይ ይጠበኛል፣ ያጣበበኛል መጥቶ እዚህ ነው የሚለው። ጀነትን ያህል ይሄማ ይቺ ዱንያዋማ ይቺ ጠባብ አይደለች እንዴ? لكن الله يهدي من يشاء إنك لا تهدي من أحببت ولكن الله يهدي من يشاء وهو أعلم بالمهتدين። አስሉ ለሂዳያ የተፈጠሩትን እኮ አላህ መዝገባቸውን ያውቃል። አንተ የምትለፋው መዝገቡ ማን ለሂዳያ ማን ለጊዋያ እንደተፈጠረ ስለማታቅ ነው። አንተ አታውቅም እኮ ማለቱ ነው። ስለዚህ አቡ ጀህል ይስለም፣ አቡ ለሀብ ይስለም፣ ዑመር ይስለም፣ አቡበክር ይስለም የሚያውቁት የላቸውም ነቢ ዓለይሂ ሰላቱ ወሰላም። ዑመር ከመስለሙ በፊት ዱዓ ያረጉ ነበር ይባላል። ምን የሚል? ያ ረብ ከሁለቱ ዑመሮች አንዱን አስልምና ቢያንስ አንዱን አስልምና የእስላምን አራት እግር ላይ አቁምልኝ አጠናክርልኝ ይሉት ነበረ። ዑመር ብን ኸጣብና ዓምር ብን ሂሻም ነው። ዓምር ብን ሂሻም ማለት ማን ነው? አቡ ይሽ ከአቡ አንዱ ነው። ምረጡ። አቡ ጀህል ነው፣ አቡ ለሀብ አይደለም። ከአቡ ጀህልና ከዑመር አንዱ እና ዑመር ሰለመ። ነቢ ሰለላሁ ዐለይሂ ወሰለም ዑመር ይስለም አቡ ጀህል ይስለም የሚያውቁት አልነበረም። አንዱን ቢያንስ አድርግልኝ ብለው ዱዓ ያደርጉ ነበር። ዑመር ሆነ። ሰዎች መቼ ይሰልማሉ እነማን ይሰልማሉ አያውቁም። እሳቸው ይናገራሉ፣ ፈቀጥ ያስተምራሉ። ወሁወ አዕለሙ ቢልሙህተዲን እሱ ነው የሚያውቀው ቀናዎቹን ቀና መንገድ የሚከተሉትን እሱ ነው የሚነግረው። አንተ ግን አንዳንድ ጊዜ ድንጋይ የሆነ ሰው ጋር ትገናኛለህ። እንኳን ሊሰልም ሞራል ክነክቶ ألهذا جمعتنا تبا لك سائر اليوم እያለ፣ አንዳንዱ ደግሞ ምንም ዳዕዋ ሳታደርግለት ስትበላ ብቻ ቢስሚላህ በማለትህ ይህን መነሻ አድርጎ ይሰልማል። አዳስ ብን ሚርዳስ ምንም ምክንያት አልነበረውም። አረ ከዚህ የባሰ ዝም ብለው ቁርአን እየቀሩ ሰምቶ ጅኑ ሰለመ። إنا سمعنا قرآنا عجبا يهدي إلى الرشد فآمنا به። እሳቸው ሳያውቁ እኮ ነው። ሳያውቁ ዝም ብሎ ሲያልፍ ሰማና አይ ጎበዝ አዲስ ነገር ተፈጥሯል በዓለም ላይ ሰምተን መጣን ብለው እንዲያውም ሰልመናል ብትሰልሙ ይሻላችኋል፣ ይሄ ተውት፣ ወደ ላይ ወደ ታች እያላችሁ የምትዋዥቁትን ጠንቋይ ጋራ ያለው ግንኙነታችሁ ይቅርባችሁ። إنا سمعنا قرآنا عجبا يهدي إلى الرشد فآمنا به። ከዚያ ቀጥለው ምን አሉ? ያመነ ሰው ምን ያደርጋል? ولن نشرك بربنا أحدا ነው። በአላህ አናጋራም። ነቢ እኮ አላወቁም የዚያን ቀን እንደመጡ። ስለዚህ الهداية بيد من؟ بيد الله። የሚገርመው አሽዓሪዮቹ እንኳን ሂዳያ በአላህ እጅ ነው፣ ዶላልም በአላህ እጅ ነው ነው የሚሉት። يضل من شاء ومن شاء هدى ما بيد العبد ضلال وهدى ነው ድሮ ሲያስተምሩን የነበረው። يضل من شاء የፈለገውን ያጠማል፣ ويهدي من شاء የፈለገውን ይመራል ነው። ما بيد العبد ضلال وهدى ማለት ማንም ሰው ተነስቶ ሙሳም ይሁን ዒሳ ኢብራሂምም ይሁን ሙሐመድ عليهم الصلاة والسلام የፈለጉትን ሂዳያ መስጠት አይችሉም። ኢብራሂም ሂዳያ በእጃቸው ማከፋፈል የሚችሉ ቢሆን ኑሮ ለማን ይሰጡ ነበር?
ለአባታቸው። سأستغفر لك ربي إنه كان بي حفيا ግን አልቻሉም። ኑህ ዓለይሂ ሰላም ለማን ይሰጡት ነበር? የመጀመሪያ መታወቂያ ቁጥር አንድ ለልጃቸው ነበር። ኧረ አልፈልግም አለ እሱ። ተው እባክህ። ለሚስታቸው ሚስታቸው መቼም እኔ ወላሂ የፈለገው ሰው ቂሷ ተናጋሪ ቢነግረኝ አላምንም ነበር። የኑህ ሚስት በኩፍር ነው የሞተችው። ቁርአን ባይነግረኝ የፈለገው ቢነግረኝ አልቀበልም። ሰው ያን ያህል ዓመት ያስተማረ ነቢይ ሚስቱን አኖራ በዚያው በኩፍር መሄድ። ስለዚህ ይሄ ሂዳያ የሚባል ነገር እንደዚህ ነው። አንዳንድ ጊዜ መከረኛ መሻይኾች ናሁ ያቀራሉ፣ ተፍሲር ያቀራሉ፣ ሐዲስ ያቀራሉ ምናምን፣ ልጃቸው አሸሸ ገዳሜ ይላል። ከዛ በቃ ሰው ወዴት ነው? ወደ እሱ ነው የሚወረውረው። ኧረ ደግሞ እሱ ሐዲስ ማናገራለሁ ካሉ ኧረ ዝም አትለው። ልጁን አናቅም እንዴ? ልጅቱን የማናውቀው ለማያውቅ ታጠን እሺ አይባልም። ያ እሺ በቃ ልጁ ስለተበላሸ፣ ልጁ ስለማይሰግድ፣ ልጁ አህባሽ ስለሆነ፣ ልጁ ሱፊ ስለሆነ፣ ልጁ ዐልማኒ ስለሆነ ማስተማር የለበትም። ረሕመቱላሂ ዐለይህ ሸኻችን እኛ እያለን ልጁ መጥቶ የሆነ ነገር መግዣ ስጡኝ አላቸው ለዳቦ። ከዛ ኪሳቸው ላይ የሆነ ነገር ፈለግ ፈለግ አረጉ፣ አጡ መሰለኝ። ሻህ ምንድን ነው ያሉት? እኔ የፈጠርኩህ መሰለህ እያቀራሁ ነው ወደና አላህ ለምን አሉት። ሰው ወደ አላህ ነው ማቀራረብ እኮ የሚያስፈልገው። ዝም ብለህ እንደው በቃ ለነገሩ ደካማ ጎን ስታይ ነው እኮ። ደካማ ጎን ሲፈልግ ሰውየው ኧረ እነ ሸገሌ ልጆች እንኳን እንዲህ ናቸው፣ የእነ አቶ ገሌ እና ሀጅ ገሌ ሚስቶች እንኳን እንደዚህ ናቸው የነ ምናምን። አንተ የሰው ሚስት ምን አመለካከተ? ስለ ራስህ ቀብር አታስብም እንዴ? የሚነግርህ ሰውዬ ስለ ራስህ ቀብር ከሆነ ሐታ ለራሱ ባይሰራበት ምን ቸገረ? ለራሱ የራሱ ጉዳይ፣ አንተ የራስህን ነው። እርግጥ ሰርቶ አሰርቶ አሳምሮ እሱ እየሰራ ቢሆን እየመራ ቢሆን አልሐምዱሊላህ፣ ካልሆነ ግን አይሆንም። እና ምን ይላል ሼኽ? ليس إليك ذلك إنما عليك البلاغ والله يهدي من يشاء وله الحكمة البالغة والحجة الدامغة. ليس عليك هداهم አንተን እኮ ቀና ጠቅልል አድርጎ ወደ እስላም ወደ መስጂድ ሰብስቦ ማስገባት ያንተ ኃላፊነት አይደለም። ولكن الله يهدي من يشاء ይላል። وما أكثر الناس ولو حرصت بمؤمنين ምንም ብትጓጓ ብዙ ሰው አማኝ አይሆንም። ولا تجد أكثرهم شاكرين ብዙዎቹ አመስጋኝ ሆነህ አታገኛቸውም። أي هو أعلم بمن يستحق الهداية ممن يستحق الغواية. وقد ثبت في الصحيحين أنها نزلت في أبي طالب عم رسول الله صلى الله عليه وسلم. ይህ ሰበበ ኑዙሉ ቡኻሪና ሙስሊም በዘገቡት ሐዲስ የሚያሳየው እርግጥ ናቸው ራሱ ራሱ ነው ማለትን ባያመለክትም ወደዚህ አዝማሚያ የሚያሳይ ነገር አለው። ምንድነው እሱ? كان يحوطه وينصره ويقوم في صفه ويحبه حبا شديدا طبيعيا لا شرعيا. የረሱል ዓለይሂ ሰላቱ ወሰላም አጎት አቡ ጣሊብ ነቢዩን ዓለይሂ ሰላቱ ወሰላም በጣም ነበር የሚወዳቸው። ከልጆቻቸው አስበልጦ ነበር የሚወዳቸው። ነቢዩን ዓለይሂ ሰላቱ ወሰላም እንደሚወድ ልጆቹን እንደማይወድ ተናግሯል ብዙ ጊዜ في أكثر من مكان። በእሳቸው ላይ የነበረው እምነት በልጆቹ ላይ ከነበረው እምነት የበለጠ እንደነበረ ያውቃል፣ ሁሉም ያውቃል። እንግዲህ ብዙ ለመኑት፣ ብዙ አወጡ አወረዱ፣ ይማራል ይመለሳል ብለው ብዙ ሞከሩ፣ አልተሳካም። ከዚያ እንግዲህ ሞት መጣ፣ ሰከራተል መውት ማጣደፍ ጀመረው። በዚያን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዲያምን ወደ እስላም እንዲገባ ብዙ ጣሩ፣ አልቻሉም። የመጨረሻ ያ ዓሙ ቁል ሊ ከሊመተን ኡሓጁ ለከ ቢሃ ዐንደ አላህ ላ ኢላሃ ኢለላህ በልልኝ፣ በዚች እንኳ ልከራከርልህ አላህ ዘንድ አሉት። አጠገቡ አቡ ለሃብና እንትና አቡ ጀህልና ወሊድ ነው ምናምን አንድ ሰው ነበረ ብቻ። እንደው ፈራ ፈራ ማለት ሲጀምር ደንገጥ አቡ ጀህል ብን ሂሻምና አብዱላህ ብን አቢ ኡመያ ብን ሙጊራ እነሱ ነበሩ። እና ትንሽ መባባት ጀመረ ሆዱ።
ወደ እሳቸው አባባል ዘንበል ሊል ነው ብለው ይህን ያህል ተቋቁመህ ኑረህ በስተርጅና አቋምክን ትቀይራለህ አሉት። ቁረይሾች ያነውሩኛል ብዬ ነው እንጂ አለ ያልከኝን በመናገር አስደስትህ ነበረ፣ ግን የምሞተው አያቶች በሞቱበት ሃይማኖት ነው አለ። حتى كان آخر ما قال هو على ملة عبد المطلب وأبى أن يقول لا إله إلا الله። በዚህ ጊዜ ነው እንግዲህ ነቢ عليه الصلاة والسلام والله لأستغفرن لك ما لم أنه عنك፣ አላህ አትችልም የምን እስትግፋር ነው ካላለኝ በስተቀር መለመኔ አይቀርም፣ አላህ እንዲምርህ ከአላህ ምህረትን ለምንልሃለሁኝ አሉ። ላኪን ማ ካነ ሊነቢይ ያለ አላህ ማ ካነ ሊነቢይ ወለዚነ አመኑ አን የስተግፊሩ ሊልሙሽሪኪን ወለው ካኑ ኡሊ ቁርባ፣ ዝምድና ቢኖራቸውም በጣም ቅርብ ዘመዶቻቸው ቢሆኑም ለጣዖት አምላኪ ለሁበልና ለላት ለሚሰግድ ለነበረ ለሱ ማር ብለው መለመን የለባቸውም። ወቃሉ ካፊሮች አሉ إن نتبع الهدى معك نتخطف من أرضنا፣ አንተ ጋር እኮ ይዘህልን መጣኸውን ይሄን ቀናውን መንገድ እንከተል ብንል ቀና የምትለውን አንተ ማለቱ ነው። ወይም እስላምን ብንከተል እኮ نتخطف من أرضنا ከመሬቶቻችን ከሀገራችን እንነጠቃለን፣ ይወርናል ጠላቱ። አንተ ማለት እኮ ራስህን ትተህ በቃ ዓለም ጋር ልትዋጋ የተዘጋጀ ነህ። እኛ ምን በወጣን ነው? ይሄን risk መውሰድ አንፈልግም። نتخطف من أرضنا። ምን አለ አላህ? أولم نمكن لهم حرما آمنا፣ ለመሆኑ ለነሱ ሰላም ሐረም አላመቻቸንላቸውም? يجبى إليه ثمرات كل شيء رزقا من لدنا፣ ከኛ የተለገሰ ሲሳይ ሆኖ ፍራፍሬ የተባለ በሙሉ ለነሱ የሚነዳላ የሚላክላቸው አርገን አላመቻቸንም። ولكن أكثرهم لا يعلمون፣ ብዙዎቹ ስለማያውቁ ነው እንጂ በፍጹም ይህን ክስተት ይከሰታል ብለው ሊፈሩና ሊሰጉ አይገባቸውም ነበር ይላል። ወከም አህለክና ስንትና ስንት አጥፍተናል፣ ሚን ቀርየትን ከመንደሮች በጢረት መዒሸታሃ ኑሮዋን የጠላች ወይም የኮራች በኑሮዋ የኮራች أي طغت وأشرت وكفرت نعمة الله بما نعمل معيشتها ማለት የነበረችበትን ኑሮ የናቀች። فتلك مساكنهم لم تسكن من بعدهم إلا قليلا፣ እነዚያ መንደሮቻቸው ናቸው፣ መኗሪያዎቹ ናቸው። ከነሱ በኋላ ጥቂት እንጂ ማንም ያልኖረባት። ወኩና ነሕኑ ልዋሪሲን እኛ ብቻ ነበርን ቀሪዎቹ አለ አላህ። ወማ ካነ ረቡከ ሙህሊከ ልቁራ፣ አላህ ስብሓነሁ ወተዓላ የሆነ መንደርን አያጠፋም። መንደር ጠፋ ማለት ነዋሪዎቿ ማለት ነው። ነዋሪዎቿን አያጠፋም ሐታ የብዓሰ ፊ ኡሚሃ ረሱለን፣ በዋናዋ ላይ መልእክተኛ ሳይልክ ዝም ብሎ መንደሮችን ጥፉ አይላቸውም። ما كان ربك مهلك القرى حتى يبعث في أمها وهي مكة رسولا يتلو عليهم آياتنا በእነሱ ላይ የሚያነብላቸው አንቀጾቻችንን። وما كنا مهلكي القرى إلا وأهلها ظالمون፣ የትኛውንም መንደር አጥፊዎች አይደለንም ህዝቦቿ በወንጀል ተዘፍቀው አጥፊ ሆነው ቢሆን እንጂ ይላል አላህ Subhanahu Wa Ta'ala። وما كان ربك مهلك القرى ማለት ሌሎቹን አገሮች የትኛውንም ሀገር አያጠፋም حتى يبعث في أمها በመካ ላይ እስከሚልክ ድረስ ረሱለን መልእክተኛ ይኸው ልክ ያለሁኝ ነው። ሊቱንዚረ ኡመ القرى ومن حولها የመንደሮችን እናቲቱን ዋናዋን መካ ነቻ። መካ የዓለም እምብርት ወይም ዋናዋ ነች። በዓለም ላይ ወደ ምስራቅም እስከ መጨረሻው፣ በምዕራብም እስከ መጨረሻው፣ በደቡብም በሰሜንም እስከ መጨረሻው ያሉ የመካ ቅጥያዎች ናቸው። በመካ ዙሪያ ያሉ መንደሮች ነው የሚባሉት። ኡመ القرى ومن حولها። وما كنا مهلكي القرى إلا وأهلها ظالمون።
وما أوتيتم من شيء አንድም ነገር የተሰጣችሁት أي شيء أوتيتم የተሰጣችሁት ነገር ሁሉ فمتاع الحياة الدنيا وزينتها የዚች ዓለም የትንሽቱ ዓለም የቅርቢቱ ዓለም መጠቃቀሚያና ውበቶቿ ናቸው። ما أوتيتم እዚህ ነፍይ አይደለም፣ الذي أوتيتم ነው። የተሰጣችሁት የዚች ዓለም ደስታና የዚች ዓለም መዝናኛ ነው። ወማ ዐንደ ላሂ ኸይሩን ወአብቃ አላህ ዘንድ ያለው ደግሞ የበለጠ ነው። አላህ ዘንድ የሚሰጣችሁ ቀሪ ነው፣ ቀጣይነት ያለው ነው። አብቃ ማለት ቢማዕና አድወም። አፈላ ተዕቂሉን ታዲያ አእምሮ የላችሁምን? የትኛውን ማስቀደም እንዳለባችሁ ከየትኛው አታውቁም? ወለልአኺረቱ ኸይሩን ለከ ሚነል ኡላ ለማለት ነው። አፈመን ወዐድናሁ ወዕደን ሐሰና ፈሁወ ላቂህ ከመን መተዕናሁ መተዐ አልሐያት ዱንያ ثم هو يوم القيامة من المحضرين. أفمن وعدناه وعدا حسنا فهو لاقيه ጥሩ ቀጠሮ ቀጥረ ነው፣ ጥሩ ቃል ገብተንለት ያን ቃል የገባንለትን የሚያገኘው የሆነ ሰው ከመን መተዕናሁ መተዐ አልሐያት ዱንያ የዚችን ዓለም ኑሮና ደስታ እንዳስደሰት ነውና ثم هو يوم القيامة من المحضرين ከዚያ የቂያም ቀን ጀሃነም ላይ ከሚጣዱት ከሚሆነው ሰው ጋራ እኩል ነውን? አይሆንም። من المحضرين من المعذبين. ሙጃሂድና ቀታዳ نزلت في رسول الله صلى الله عليه وسلم وفي أبي جهل ወይም ሐምዛና ዓሊይ ወአቢ ጀህል ነው። አቡ ጀህልና ሐምዛ እኩል ናቸው ወይ? አቡ ጀህልና ዓሊይ እኩል ናቸው ወይ? كلاهما عن مجاهد والظاهر أنها عامة وهذا كقوله تعالى إخبارا عن ذلك المؤمن حين أشرف على صاحبه وهو في الدرجات وذاك في الدركات. وقال سبحانه ولقد علمت الجنة إنهم لمحضرون. جزاكم الله خير، بارك الله فيكم، وصلى الله وسلم على خير خلق محمد وآله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.